ቅዱሳን የእግዚአብሔር ቤተሰቦች እንደምን አላችሁ? ወንድማችሁ አብርሃም በየነ ነኝ። ዛሬ የመጣሁት ስለ መጨረሻው ዘመን እንደዚሁም ስለ 666 አንዳንድ ነገሮችን ለማለት ነው። እንደሚታወቀው በመጨረሻው ዘመን ላይ ነው የምንገኘው። የመጨረሻው ዘመን ምልክቶችም እንዴት እንዲሆኑ ማቴዎስ ምዕራፍ 24 ላይ ተጽፎልናል። ከእነዚህም ውስጥ ብዙዎቹ እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ፣ ብዙዎችንም ያስታሉ ይላል ቁጥር 5 ላይ። እንደዚሁም ቁጥር 7 ላይ በመጨረሻው ዘመን ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል፣ ራብም ቸነፈርም የምድር መናወጥም በልዩ ልዩ ስፍራ ይሆናል ይላል። ይህ ነገር አሁን በዓለማችን ላይ እየተከሰተ ያለ ነገር ነው። በሕዝብ ላይ ጦርነቶች አሉ፣ በብዙ እልቂት ነው ያለው። እንደዚሁም ደግሞ በብዙ ቦታዎች ድርቅ እየገባ ነው። ይሄ ራብና ቸነፈር የተባለው ነው። በመጨረሻው ዘመን የሚሆኑት ምልክቶችን ክርስቶስ እንደነገረን እነዚህ ናቸው። ሐሰተኛ ነቢያቶች በመጨረሻ ዘመን እንደሚነሱ መጽሐፍ ቅዱስ ይነግሩናል። እንደዚሁም ሐሰተኛ መሲህ ደግሞ በመጨረሻው ዘመን ላይ እኔ ክርስቶስ ነኝ ብሎ የሚነሳው ዋናው አሳቹ በመጨረሻው ዘመን ላይ የሚነሳ ደግሞ ሐሰተኛ ክርስቶስ አለ። እንደዚሁ ክርስቶስ በማቴዎስ ወንጌል 24 ላይ እንደገለጸው ሐሰተኛ ክርስቶስ ነኝ እያሉ በስሜ ይመጣሉ ያለው ይሄ በብዙ ቦታዎች ላይ እየታየ ያለ ነገር ነው። አሁን በብራዚል እንደዚሁም በአፍሪካ ውስጥም በአውሮፓ ውስጥም በተለያዩ የዓለማችን ክፍል ላይ ሐሰተኛ ነብይ ነን፣ ሐሰተኞች ነብይ እንትኖች ነብይ ሳይሆን ሐሰተኛ ክርስቶሶች ተነስተዋል። ክርስቶስ ነኝ እያሉ በድፍረት የተነሱ በብዙ የዓለማችን ክፍል ላይ አሉ። ሐሰተኛ ክርስቶስና ሐሰተኛ ነቢያት የተባሉት እነዚህ ይለያያሉ። ሐሰተኛ ክርስቶስ የተባሉት እኔ ራሴ ክርስቶስ ነኝ ብለው ነው በድፍረት የሚናገሩት እና ድንቅና ታምራቶችን እያደረጉ ሰዎችን የሚያስቱት እነዚህ በስሜ ይመጣሉ ያላቸው ናቸው። ክርስቶስ ነኝ ብለው ነው የሚመጡት። ሐሰተኛ ነቢያትን በተመለከተ ግን ሐሰተኛ ነቢያት ከእግዚአብሔር ምንም ነገር ሳይሰሙ፣ ከእግዚአብሔር ድምፅ ሳይሰሙ እግዚአብሔር ተናግሯል ብለው በድፍረት የሚናገሩ ናቸው። እነዚህ ደግሞ ክርስቶስ ነኝ የሚሉ ሳይሆኑ በድፍረት ግን እግዚአብሔር ብሏል ተብሎ ከእግዚአብሔር ያልሰሙትን ድምፅ ለሕዝቦች የሚናገሩ፣ ትንቢትን የሚናገሩ እነዚህ ሐሰተኛ ነቢያት ይባላሉ። ኤርምያስ ምዕራፍ 23 ቁጥር 17 ላይ ለሚንቁኝ ሁል ጊዜ እግዚአብሔር ሰላም ይሆንላችኋል ብሏል ይላሉ። እግዚአብሔር ሰላም ይሆንላችኋል ብሏል ብለው ሐሰተኛ ትንቢትን የሚናገሩ ናቸው። በልቡ እልከኛም በልበ እልከኝነት ለመሄድም ሁሉ ክፉ ነገር አያገኝም ይሉታል። እግዚአብሔርን ለሚንቁትም ሰላም ነው ብሎ ትንቢት ይናገራሉ። በልቡ እልከኝነት ለሚሄደውም ክፉ ነገር አያገኝህም ብለው ሐሰተኛ ትንቢትን ይናገራሉ። አሁን እንደዚህ አይነት ነቢያት አሁን በጊዜያችን ላይ አሁን እኛ በምንኖርበት ጊዜ ላይ በጣም በዝተዋል። የሚሞተውን ሰው ተፈውሳለህ፣ ትድናለህ ይሉታል። እነዚህ በቃ ንዋይ ለማግኘት ብቻ የሚሰብኩ ክርስቶስን ስሙን ይጠራሉ። ነገር ግን የሚሰብኩት ራሳቸውን ነው፣ ገንዘብን ፍለጋ ነው። ከክርስቶስ ሰምተው ሳይሆን አንዳንዶቹ information በማሰባሰብ ከፌስቡክ ላይ informer ኦችን በማሰማራት ከፌስቡክ ላይ መረጃ በመሰብሰብ ኪስ ሌባ አውላቂ በማሰማራት ሁላ ወደ church የመጡ ሰዎች ኪስ በመግባት መታወቂያቸውን በመውሰድ ከዛ ላይ መረጃ ሰብስበው ለአገልጋዩ የሚሰጡ አሉ። ከዛ በኋላ ከመታወቂያው ላይ አይቶ እከሌ የምትባል ይላል። ያ ሰው መታወቂያውን ሌቦች ከኪሱ አውጥተው መረጃውን ከወሰዱ በኋላ መልሰው ቦታ ላይ ያኖሩለታል። Information ኑ ለዛ ለነብዩ ደርሷል። ነቢይ ለተባለው ለሐሰተኛው ነቢይ ስሙን ይጠሯል። ከመታወቂያ ላይ የታየውን ስልክ ቁጥሩን ይነግረዋል። የሚኖርበትን ከዚህ ከዚህ አካባቢ ነው የመጣው ይላል። ያም አሜን ይላል። አዎ ይላል። ካመነ በኋላ የውሸት ትንቢት ይነገረዋል። እንዲህ ይሆንልሃል፣ እንዲሳካልሃል፣ ሀብታም ትሆናለህ፣ ሚሊዮነር ትሆናለህ፣ company ትከፍታለህ ምናምን ብሎ ደስ የሚያሰኝ ትንቢቶችን ይነግረዋል። አሜን ይላል። ያለውንም በዛው መባውን ይጥላል። ጉባኤውም ያምናል። ጉባኤውም እልል ይላል። ገንዘብ በዚህ ምክንያት የሚሰበስቡ ሐሰተኛ ነቢያት አሉ። እንደዚሁም እህተ ማርያም የምትባል ደግሞ ከማርያም መልእክት እየሰማሁ ነው በማለት ሁላችንም የምናውቃት ናት። ወይዘሪቱ ወይዘሮ ስንዱ የምትባል እህተ ማርያም የማርያም እህት ነኝ ማርያም መልእክት ነግራኛለች በማለት እንደዚህ ብዙ ሰዎችን ታስታለች። እነዚህ ሐሰተኛ ነቢያት ናቸው። ከእግዚአብሔርም ከማንም ከቅዱሳን ምንም የሰሙት ነገር የለም። ግን ሕዝቡን ለማሳት በሐሰተኛ የነብይ መንፈስ የሚነሱ ናቸው። እነዚህም የመጨረሻ ዘመን ለመሆኑ ምልክቶች ናቸው። ነገር ግን ክርስቶስ ሲመጣ ዝም ብሎ እንደዚህ ከየትም ተነስተው እኔ ክርስቶስ ነኝ እንደሚሉት ዝም ብሎ አይደለም። አሁን ክርስቶስ የሚነሳው ራሱ ማቴዎስ ወንጌል ምዕራፍ 24 ላይ ነግሮናል። ከዚያም ወራት መከራ በኋላ ወዲያው ፀሐይ ይጨልማል፣ ጨረቃም ብርሃኗን አትሰጥም፣ ከዋክብትም ከሰማይ ይወድቃሉ። እነዚህ ምልክቶች ከሆኑ በኋላ ነው ክርስቶስ የሚመጣው። ከባድ ምልክቶች ናቸው። ከዚያም ወራት መከራ በኋላ፣ ከመከራው በኋላ ነው። ከባድ መከራ በምድር ላይ ከደረሰ ከዛ መከራ በኋላ ወዲያው ፀሐይ ትጨልማለች። ክርስቶስ ከመምጣቱ በፊት እነዚህ መታየት አለባቸው። ፀሐይ መጨለም አለባት። ጨረቃ ብርሃኗን መስጠት ማቆም አለባት። እንደዚሁም ከዋክብት ሁሉ ከሰማይ እስከሚወድቁ ድረስ ምልክቶች ከታዩ በኋላ የሰው ልጅ በክብር በደመና ሲመጣ ከምዕራብ እስከ ምስራቅ ድረስ ይታያል። ሁሉም ያየዋል። ክርስቶስ እንደዚህ አሁን ሲመጣ ዝም ብሎ ክርስቶስ ነኝ ብሎ አይደለም የሚገለጠው። በፊት ክርስቶስ ከማርያም ተወልዶ ምናምን ምናምን ስለመጣ እስራኤላውያኖች እንደዚሁም እሱ የተወለደበት አካባቢ ያሉ የገሊላ ሰዎችና ቤተሰቦቹ ስተዋል። ምክንያቱም ተሰናክለውበታል። ስለሚያውቁት እንደዚህ ተወልዶ እዛው እያዩት ስላደገ ንቀውት ተሰናክለው በገሊላ ላይ ታምራትን ማድረግ እስከማይችል ድረስ ተሰናክሎበት ነበረ። አሁን ግን ሲመጣ ግን ለሁሉም እየታየ በክብር በደመና ነው የሚመጣው። ከቅዱሳን ጋር በቅዱሳን ታጅቦ ነው የሚመጣው። ሁሉም እያየው ስለሆነ የሚመጣው አሁን እኔ ክርስቶስ ነኝ ብሎ የሚነሳ ማንም ተራ ሰው ለማመን ይሄ በጣም በቃ እውቀት ያነሰው ሰው ካልሆነ በስተቀር አሁን እኔ ክርስቶስ ነኝ ስላለ ማንም አይታመንም። ምክንያቱም ክርስቶስ ሲመጣ ሁሉም እያየው ነው። ከምዕራብ እስከ ምስራቅ ድረስ ሁሉም ያዩታል ይላል በክብሩ ሲመጣ። እና በሐሰተኛ ክርስቶስ በእንደዚህ መታለል የለብንም። በመጨረሻው ዘመን ላይ የሚመጣው ግን ሐሰተኛው መሲህ እንደዚሁ ብዙ ተአምራትን ታላላቅ ተአምራትን በማድረግ የተመረጡትን ቅዱሳን ሁሉ እስከሚያስት ድረስ ድንቅና ተአምራትን ያደርጋል። እና አሁን እኔ ልነግራችሁ ያሰብኩት ስለ 666 መንፈስ ነው። ይህ 666 አሁን በምድራችን ላይ በስፋት እየተንቀሳቀሰ እየሰራ ይገኛል። አሁን ሰዎችን እየደለለ ያለበት መንገድ በገንዘብ ነው። አሁን በኢንተርኔትም በምንም እንደምታዩት ወደ እኛ ስትመጡ ይሄን ያህል ብር እንሰጣችኋለን ብለው ሰዎችን በመደለል እነዛ ሰዎች ለገንዘብን ፍለጋ ይሄዳሉ። ያንን ገንዘብ ከተቀበሉ በኋላ ከዛ በኋላ የደም ቃል ኪዳን ነው ከሰይጣኑ ጋር የሚያደርጉት፣ ነፍሳቸውን ይሸጣሉ ማለት ነው። የዚያው የ666 መንፈስ የሰይጣን የዲያብሎስ ሆኑ፣ ነፍሳቸውን ለገንዘብ አሳልፈው ሰጥተዋል። የደም ቃል ኪዳን ገብተዋል ማለት ነው። ስለዚህ እነዚህ ሰዎች የዲያብሎስ ሆነዋል ማለት ነው። እና አሁን 666 ረቂቅ በሆነ መንገድ እየሰራ ይገኛል። በዚህችም በምድራችን ላይ በኢትዮጵያ ምድር ላይም እንደዚሁም በዓለም ላይም ረቂቅ በሆነ መንገድ ነው የሚሰራው። እና የባንክን system ነው ልነግራችሁ የፈለኩት። አሁን 666 ሰዎችን የሚያጠምድበት ዋናው መንገድ ባንክ ነው፣ የባንክ system ነው። አሁን ባንኮች አንዱ ከአንዱ የተሻለ ቴክኖሎጂ ለማምጣት እየተሯሯጡ እየተፎካከሩ ያሉበት ዘመን ነው። ይሄ ደግሞ ይሄ ቴክኖሎጂ ቀጥታ ወደ 666 የዮሐንስ ራእይ ምዕራፍ 13 ላይ የተጻፈውን ቁጥሩም 666 ነው የተባለውን ይህንን 666 በግንባሩ ላይ ወይም ደግሞ በቀኝ እጁ ላይ ምልክት ያላደረገ መግዛት መሸጥም መለወጥም አይችልም ተብሎ ራእይ ምዕራፍ 13 ላይ ተጽፏል። እና የባንክ system ኦች ወደዛ ወደ microchip ወደሚባለው በግንባር ላይ ወይም ደግሞ በቀኝ እጅ ላይ የሚቀበረው system አለ፣ microchip የሚባል ይሄ ነው። ይሄንን ያላስቀበረ መግዛት መለወጥ መሸጥም አይችልም ተብሎ በራእይ 13 ላይ የተጻፈው ይሄ ነው። እና ይሄንን system ደግሞ እንዲሄድ የሚያደርጉት ባንኮች ናቸው። እና ይሄንን ላስረዳችሁ ነው የባንኮችን system። ለምሳሌ ኮሮና ቫይረስ የገባ ጊዜ ማንም ሰው ገንዘብ እንዳይነካ እስከመባል ተደርሶ ነበረ። ምክንያቱም ቫይረሱ በንክኪ የሚተላለፍ ስለነበረ፣ ገንዘብ ደግሞ በፍጥነት ከሰዎች ወደ ሰዎች የሚዘዋወር ስለሆነ፣ ያንን ቫይረስ የማስተላለፍ አቅሙ ከፍተኛ ስለሆነ ብር አትንኩ እስከ ማለት ተደርሶ ነበረ። አልተሳካላቸውም እንጂ በዚህ system ውስጥ መስራት የፈለጉት ስራ ነበረ። ሰዎች ገንዘብን እንዳይነኩ፣ እንዲጠየፉ፣ ምክንያቱም ቫይረሱን ያስይዘናል በሚል ከገንዘብ እንዲገለሉ ተፈልጎ ነበረ። ገንዘቦች ወደ ባንክ እንዲገቡ፣ ሰዎች በ mobile banking የሚገበያዩበት፣ ይሄ ወደ microchip ኡ የሚወስድ መንገድ ስለሆነ ማለት ነው። ሰዎች በሞባይላቸው ብቻ እቃም ሲገዙ በ CBE ብር ይባላል። አሁን CBE ብር በሚባለው ካርድ እንደሚሞላው እንደዚሁም ግዢ እንደሚፈጸመው ሰዎች እንዲጠቀሙ ነበረ። ብሮች እንዳለ ተሰብስበው ወደ ባንክ እንዲገቡ ቢሳካላቸው በዛ ሰዓት ብሮችን ሁሉ ወደ ባንክ ካስገቡ በኋላ ደሞዝም የሚከፈለው በባንክ አማካኝነት ነው። እንደዚሁም ማንኛውም ሰው ስራ ሲሰራ system ኡ ተዘርግቶ በ mobile banking አማካኝነት፣ ለምሳሌ ሱቅ ሄደህ እቃ ብትገዛ በ mobile banking ትልክለታለህ፣ ብር አትነካም ማለት ነው። ስለዚህ ሱቅ ውስጥም ብር አይኖርም፣ ሰውየው ብር አይኖረውም። በቃ በ mobile banking ነው ሂሳቡ የሚቀበለው፣ አንተም የምከፍለው በዛ ነው፣ ብርን አትነካም። ስለዚህ ባንኮች እንዳለ ብርን ይሰበስቡና እንዲያቃጥሉት ነው አሁን እየተፈለገ ያለው። ብሩ ከተቃጠለ በኋላ የቁጥር ገበያ ይጀምራል። ዲጂታል ገበያ። ስራ ስትሰራ በ account ቁጥር ይገባልሃል። 100 ብር አሁን እንደምትለው ብር የለም፣ ባንክ ቤትም ብር የለውም። ግን ልክ የሆነ ስራ ስትሰራ 100 ብር ከሆነ 100 ብር በባንክ ይገባልሃል። 1000 ብር ከሆነ 1000 ብር ይገባልሃል። ብር እጅ ውስጥ አይገባም። አንተም ሄደህ ደግሞ አገልግሎት ስትጠቀም እንደዚሁ እቃ ስትገዛ የ5 ብር እቃ ከገዛ 5 ብር ትልክለታለህ። የ500 ብር እቃ ከገዛ 500 ብር ትልክለታለህ። የምትሰጠው ብር የለም፣ ሱቅ ውስጥም ብር የለም። ትራንስፖርትም ስትጠቀም ታክሲም ተጠቀም፣ ራይድም ተጠቀም፣ ላዳም ተጠቀም፣ በ mobile banking ክፍያ የምትፈጽምበትን system ነበረ ለመዘርጋት የፈለጉት። ግን ይሄ ነገር ሳይሳካ ቀረና አሁንም ገንዘብ በእጃችን ውስጥ እየተዘዋወረ ይገኛል። ነገር ግን ባንኮች እየረቀቁ በሄዱ ቁጥር ወደዚሁ ወደ microchip ወደሚባለው ነው ይዘው የሚሄዱ። ለምሳሌ ATM፣ የመጀመሪያው ATM ነው። ሰው ብሩን በ ATM ማውጣት በቀላሉ መጠቀም ጀመረ። ነገሩን አቀለለለት። ይሄ ነገር ነገርን የሚያቀልልኝ ነው ብሎ ተረድቶ ወሰደው። ከዛ በኋላ mobile banking መጣ። Mobile banking ም እንደዚሁ ብር ለሰው መላክ ከፈለክ ትልካለህ። ብርህን check ማድረግ ከፈለክ በዛው ገንዘብን ያለን ገንዘብ check ታደርጋለህ። ነገርን እያቀለለልን መጣ። ከዛ ደግሞ አሁን CBE ብር የሚባል መጣ። CBE ብር ደግሞ ምን አመጣ? ሞባይል ካርድ በዛው መሙላት ትችላለህ። አንዳንድ ድርጅቶች ደግሞ አገልግሎታቸውን ወደዛ ሲያስገቡ በ CBE ብር አማካኝነት መግዛት ትችላለህ። ለምሳሌ አሁን mobile banking ም የሆነ ቦታ እቃ ልገዛ፣ አሁን ወይ ቴሌቪዥን ልገዛ ወይ ፍሪጅ ወይ የሆነ ነገር ልገዛ ስትሄድ በ mobile banking ልከህለት ብር ሳትሰጠው ብር ሳትቀባበል መገበያየት የምችልበት ዘመን መጥቷል። ይህም mobile banking ነው። CBE ብር ደግሞ ብዙ ድርጅቶች አገልግሎታቸውን ወደ CBE ብር እያስገቡት ነው። ስለዚህ አሁንም አገልግሎት የምታገኘው ገንዘብን ለሰው ሳትሰጥ በ mobile banking አማካኝነት በቁጥር ገበያ መገበያየት ጀመርም ማለት ነው። እና ባንኮች በጣም እየተፎካከሩ እየሄዱ ስለሆነ ፉክክራቸው በቃ ድርጅቶችን ለመያዝ ነው። አሁን ለምሳሌ ቴሌ በንግድ ባንክ ካርድ እንድትሞላ አድርጓል። ሌሎችም እንደዛው ቴሌን ወደ እነሱ አስገብተው ምናምን ነገር ካርድ በእነሱ ባንክ አማካኝነት እንድትሞላ አድርጓል። ከዛ ደግሞ ሌሎች ድርጅቶች ደግሞ አሁን ኤሌክትሮኒክስ እቃ መግዛት ብትፈልግ እንደዚሁ እነዛን ድርጅቶች ባንኮች ወደ ራሳቸው ያስገቧቸዋል። አሁንም ገንዘብ ለነሱ በዚሁ በ CBE ብር አማካኝነት መክፈል ትጀምራለህ። ፉክክራቸው በጣም እየሄደ እንትን ባለ ቁጥር እስከ ታች የጉሊት ቸርቻሪ ትንሽ እስከምንላቸው ድረስ ይደርሳሉ። እነዚህ ባንኮች ሰዎችን በማሰልጠን፣ በማስተማር፣ ዘመናዊ ነገር ነው እያሉ ወደ ዘመናዊ እንትን እንዲሄዱ በማድረግ ሁሉንም ይቆጣጠሯቸዋል። ከዛ በኋላ ጉሊት ሄደህ የ10 ብር ድንችን ብቸረችር ምትልክላት በምንድን ነው? በዚሁ በ CBE ብር ይሆናል ማለት ነው። መጨረሻ ላይ ብሩን ሁሉ control ካደረጉትና ሰዎችንም በዚህ system ውስጥ control ካደረጉ በኋላ ብርን ያቃጥሉታል፣ ያጠፉታል ማለት ነው። ይህ ብር ከጠፋ በኋላ mobile banking የሌለው ሰው ወይ CBE ብርን የማይጠቀም ሰው መግዛትም መሸጥም መለወጥም አይችልም ማለት ነው። ራሱ system ኡ እያስገደደ ይሄዳል።
ከዛ በኋላ microchip የሚባለው አሁን በአንዳንድ ሀገራት ላይ ሙከራ ላይ ነው ያለው እና microchip ን ደግሞ ተሞክሮ የሚወስዱ ሀገራት ደግሞ እንደ ማሳያነት ይታያሉ። እነሱ አሁን በ microchip እንትን ላይ ምን ያደርጋሉ ብዬ ነው የማስበው እኔ። ለምሳሌ ኤሌክትሮኒክስ እቃ አለ፣ ሞባይል አለ፣ ላፕቶፕ አለ፣ ሌሎችንም እንደዚህ ንብረቶችን ሁሉ ሌባ እንዳይሰርቅ በዚህ በ microchip አማካኝነት control ይደረጉልሃል። ለምሳሌ ሞባይልን የትም ቦታ ጥለው ብትሄድ ማንም አይወስደውም። ምክንያቱም microchip ሁሉም ተጠቃሚ ተሞክሮ ሁሉ የሆነ ተሞክሮ በሚወሰድበት አካባቢ ላይ ተጠቃሚ የሆኑ ሰዎች ማሳያ ሆኖ ሲቀርቡልህ እዛ ሀገር ያሉ ሰዎች ስልኩ ቢጠፋባቸው ይህ microchip ላይ ስለሚመዘገብ ንብረቱ የት ቦታ እንዳለ ይጠቁማል። ማንም ሰው ያንተን እቃ መጠቀም አይችልም። ሞባይልን ሌባ አይሰርቅም። ምክንያቱም ሌባው ሰርቆ መጠቀም አይችልም። በዚህ በ microchip ውስጥ ስለሚገባ አቅጣጫውን ይጠቁማል። ማን ጋርም እንዳለ ጭምር ይህ system ስለሚነግረህ ሰውየውን ሄደህ ዕቃን ትቀበለዋለህ ወይ ደግሞ ራሱ አምጥቶ ይሰጣል። ምክንያቱም ስለማይጠቀምበት ወንጀሉን ስለሚጋለጥ። ስለዚህ እያንዳንዱ ዜጋ ወደዚህ ወደ microchip system ውስጥ ራሱ አስገቡኝ ብሎ እንዲሄድ ነው የሚያደርጉት። ምክንያቱም እንደዚህ እቃዎቹ control እንዲደረጉለት አስገቡኝ ብሎ ይሄዳል። ዋናው ነገር ደግሞ አሁን አንድ መስሪያ ቤት ውስጥ ያለ ሰው ለምሳሌ ደሞዝ የሚከፈለው በባንክ አማካኝነት ነው። ስለዚህ ብር አቃጥለው ካጠፉት በኋላ ባንክ ቤት ሄዶ ደሞዜን በብር ስጥኝ ቢል ብር የለም። ምክንያቱም የሚገባለት በዚህ በ chip በ microchip አማካኝነት ስለሆነ ወይ ስራውን ይለቃል ወይ ደግሞ ያንን ተቀብሎ ነው ስራውን መቀጠል የሚችለው። አሁን ኮሮና ቫይረስ እኮ ያልተከተባችሁ ሰዎች ከመስሪያ ቤት ትባረራላችሁ እስከመባል ተደርሶ ነበረ። ወይም ደግሞ የሆነ መስሪያ ቤት ለመቀጠር ሲኬድ ኮሮና ቫይረስ ካልተመረመራችሁና ካልተከተባችሁ ማለት ነው፣ ካልተከተባችሁ አትቀጠሩም ተብሎ በግዴታ እየተከተቡ ነበረ ወደ ስራ ሲቀጠሩ የነበሩት ክትባቱን እየወሰዱ። እንዲሁም የመንግስት መስሪያ ቤት ውስጥ የሚሰሩ ሰራተኞች የግዴታ ክትባት እስከ መባል ተደርሶ ነበረ። ስለዚህ ይህንም chip ኡ እንደዛ ነው። ያ chip ካልተቀበረብህ ደሞዝ አይከፈልህም። ባንክ ቤት ደግሞ ብር በኖታ አይሰጥህም። በቁጥር ገበያ ውስጥ ነው ያለ ነው። ስለዚህ ወይ ስራውን ትለቃለህ ወይ ደግሞ ያንን system ትቀበላለህ። ይሄ አማራጭ ነው። በመጨረሻ ዘመን የሚመጣ አስገዳጅ ነው እና ሰላም የሚመጣም ይመስላል። ለምሳሌ መንግስታት እንዲቀበሉት ይደረጋል። መንግስታት ደግሞ የሚቀበሉት በ microchip አማካኝነት ግብር አይጭበረበሩም። Microchip የሚገዛ ሰው microchip የተቀበረበት ነው። ያልተቀበረበት ሰው አይገዛም፣ አይለውጥም ተብሏል። ራዕይ ላይ መግዛት መለወጥ መሸጥም አይችልም። ስለዚህ የሚገዛው ሰው microchip የተቀበረበት ሰው ነው። የሚሸጠው microchip የተቀበረበት ሰው ነው። ስለዚህ መንግስትም ግብሩን የሚሰበስበው በእነዚህ አማካኝነት ነው። እነዚህ ሰዎች ግብይት መፈጸማቸው በዚሁ በ microchip መቆጣጠሪያ ማዕከል ውስጥ ግብሩም አብሮ የሚሄድ ጉዳይ ስለሆነ መንግስታት ለራሳቸው ሲሉ ይቀበሉታል። ምክንያቱም ግብር ማንኛውም ዜጋ አያጭበረብራቸውም። አንደኛ ደግሞ security የተጠበቀ ነው የሚሆነው። አሁንም በዚህ በ microchip በተቀበሉ ሀገራት ውስጥ security የተጠበቀ እያንዳንዱ ዜጋ ማንነቱ የት እንዳለ ይታወቃል። አሁን እኔ ወንጀል ፈጽሜ ወደ የሆነ ቦታ ልሸሽ ብል በ microchip አማካኝነት መከታተል ስለሚችሉ የትም ማምለጥ አልችልም። የትኛውም ዓለም ክልል ውስጥ ብሄድ በዛ በ microchip አማካኝነት ይከታተሉኛል። እንደውም ይህ system ኡ ሰዎችን delete አድርጎ እስከ መግደል ድረስ የሚደርስ የሚችል system ነው የሚባለው። ስለዚህ መንግስታት ደግሞ ይፈልጉታል። ምክንያቱም መንግስታቸው እንዲጸናላቸው ሁሉንም ነገር ፖለቲካውንም ምኑንም control ለማድረግ የሚመቻቸው አሰራር ስለሆነ መንግስታት ለራሳቸው ሲሉ ይቀበሉታል። ህዝቡን ደግሞ መሸጥ፣ መግዛት፣ መለወጥ አትችልም በሚል አሁንም መንግስታት ህዝቡን ያስገድዱታል ለራሳቸው ሲሉ። ህዝቡም ደግሞ በዛው ከወንጀለኞች እድናለሁ በሚል እንደዚሁም ኑሮዬን ያቀልልኛል በሚል ይህንን microchip ራሱ ሄዶ እንዲቀበለው የሚያደርጉበትን ከባድ system እየዘረጉ ነው ያሉትና ከአሁኑ ልንነቃ ይገባል። ምክንያቱም ሰላም ነው ሲሉ በመጨረሻው ዘመን ላይ ግን ሰላም የለም። ሰላም ይመስለናል፣ ግን ሰላም የለም። በዚህ ይሸውዱናል። ከዛ በኋላ የደም ቃል ኪዳን ውስጥ ደግሞ አሁን እያደረጉት እንዳሉት በገንዘብ አማካኝነት እንድንገባ ደግሞ ያስገድዱናል። ምክንያቱም ሁሉንም ነገራችንን control አድርገውታል። ገንዘባችንም በዛ system ውስጥ ነው ያለው። ከዚህ system አስወጡኝ ካልክ ገንዘብ የለም፣ ገንዘቤን ስጡኝ ማለት አትችልም። ምክንያቱም ብሮች ተሰብስበው በአንድነት ይቃጠላሉ እና ሰላም የሚመስል ግን ከባድ ዘመን ይመጣልና ከዚህ ዘመን ለመዳን ያለው አማራጭ የቅዱሳን ጸሎት ነው። ይሄ ነገር መምጣት አይቀርም፣ ግን ይህንን ዘመን ማለፍ የሚችለው ጸሎት ነው። ምክንያቱም ዘመኑ ሰላም ነው የሚመስለው። ምን ይላል እዛው የዮሐንስ ራእይ 30፣ የዮሐንስ ራእይ ማቴዎስ 24 ላይ ቁጥር 37 ላይ የኖህ ዘመን እንደነበረ የሰው ልጅ መምጣትም እንዲሁ ይሆናል ይላል። በኖህ ዘመን ኖህ መርከቡን እየሰራ፣ ኖህ ቅዱስ ነው። ለዛ ነው ቤተሰቦችን የሚያዳነው። እሱ የሚድንበትን መርከብ እየሰራ ነው። ህዝቡ ግን የጥፋት ውሃ እስከሚመጣ ድረስ በዚያ ይበሉ፣ ይጠጡ፣ ይጋቡ ነበር፣ የጥፋት ውሃ እስከሚመጣ ድረስ። አሁንም ሰላም ይመስላል። የጥፋት ውሃ እስከሚመጣ ድረስ ግን የሰው እንቅስቃሴ ይሄ ነው። በዚህ በ microchips እንቅስቃሴ ውስጥ ሆኖ ይበላል፣ ይጠጣል፣ ይጋባል፣ ምን ይላሉ። እንደ ድንገት ግን ዘመኑ ይመጣል። ስለዚህ ከዚህ ዘመን የምንድንበት ቅዱሳን በጸሎት ይህንን አጋንንት በመዋጋት ነው። እስከ መጨረሻው ድረስ የሚጸና እየተባረከ ነው። ከባድ ዘመን ነው የሚመጣው። የአሁኑ ጦርነት አይደለም። የአሁኑ ጦርነት አሁን አንድ በጌታ ያመነ ሰው በዚህ ጦርነት ውስጥ በጥይት ተመቶ ቢሞት ወደ አባቱ እቅፍ ነው የሚሄደው። ምክንያቱም ይህ ጦርነት ነው። በጦርነት ውስጥ ሞተ። ያንን የ666 መንፈስም አልተቀበለም፣ microchip ኡንም ምኑንም አልተቀበለም። ጦርነት በቃ ይገላል፣ ያጠፋል። አሁን የሚመጣው ሰላም የሚመስለው ግን ሰላም ያልሆነ መንገድ ግን ይህንን microchip እንድትቀበል የሚያደርግ ሰላም የሚመስል ዘመን፣ ቅዱሳኖችን ቅዱሳናትን ሁሉ የሚያስት ዘመን ይመጣል። ከዚህ ዘመን መትረፊያው ጸሎት ነው እና እየጸለያችሁ ከዚህ ዘመን ለማምለጥ በጸሎት ትጉ፣ ጸንታችሁ ቁሙ እላለሁ። አመሰግናለሁ።